በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቸርነት ባለቤት ልዑለ ባሕርይ እግዚአብሔር አምላካችን በሀብቱ ስቦ በረድኤቱ አቅርቦ በመንፈስ ቅዱስ መግቦቱ ሳይለየን በያለንበት ጠብቆ እስከዚህ ጊዜ ያደረሰን ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የቃል ኪዳን ያደራ ልጆች፣ የጻድቃን የሰማዕታት የመላእክት ወዳጆች፣ በዮሐንስ ንስሐ ድረገጻችን የሚተላለፈውን ኦርቶዶክሳዊ ትምህርት ደከመን ሰለቸን ሳትሉ በየጊዜውና በየሰዓቱ የምትከታተሉ ውድ ኦርቶዶክሳውያን ወገኖቻችን በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ከአባላቱ የመጣ ጥያቄ ስላለ እሱን መነሻ አድርገን ነው የምንነጋገረው። ሁላችሁም ከጥያቄው ጋር እንድትሆኑ በእግዚአብሔር ስም አደራ እላችኋለሁ። ሰላም የእግዚአብሔር ቤተሰቦች እንዴት አመሻችሁ? አንድ ጥያቄ ነበረኝ። ቅንድቧን የተቀነደበች ሴት ኃጢአቷን ንስሐ አይሽረውም የሚሉ አሉ። ይህ እውነት ነው? ንስሐ የማይሽረው ኃጢአት አለ? እናም ባለማወቅ ብትቀነደብ ንስሐ መግባት አለባት? የቤተሰባችን ጥያቄ ቅንድቧን የተቀነደበች ሴት ንስሐ አይሽረውም የሚሉ አሉ ነው። እንግዲህ ሀሳቡን ስንጠቀልለው የጥያቄው ሀሳብ ምንድን ነው? ንስሐ የማይሽረው ኃጢአት አለ ወይ ነው ጉዳዩ። ንስሐ የማያስተሰርየው፣ ይቅር የማይለው፣ ይቅርታ የማያሰጠው ኃጢአት አለ ወይ? በንስሐ የማይሰረይ ኃጢአት አለ ወይ ነው ጥያቄያቸው። እንግዲህ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ሰዎች አሉ ሳይሆን እኛ ጥያቄዎችን መጠየቅ ያለብን ከቤተ ክርስቲያን አንጻር፣ ከቤተ ክርስቲያን ስርዓት አንጻር እንዴት ይታያል እንጂ እያንዳንዱ ሰው እንደ ተመቸው የሚያወራ ሰው አሉ። ይገርማችኋል። አሉ አሉ በተለይ አሉ አይነት ወሬ ሀገር እየፈታ ነው፣ በጣም በሚያሳዝን ደረጃ ማለት ነው። ሰው የሚያውቀውን፣ የተረዳውን፣ የተማረውን፣ ያየውን፣ የሰማውን ማውራት አለበት እንጂ እንዲህ የሚሉ አሉ ብሎ የሚያወራ ሰው በጣም እጅግ የሚያሳዝን ሰው ነው። ለዛ አይነት ሰው እግዚአብሔር አምላክ ምሕረት እንዲሰጠው የሁላችን ጸሎት ነው። እና ንስሐ ይቅር የማይለው ኃጢአት የለም። ብቻ ሰውየው ለመመለስ ፈቃደኛ ነው ወይ ነው ጉዳዩ። ትልቁ ነገር እሱ ነው። ንስሐ ገብቶ ለመዳን፣ ንስሐ ገብቶ ከፈጣሪው ጋር ለማታረቅ ሰውየው ፈቃደኛ ነው ወይ የሚለው ነው የሚያነጋግረን እንጂ ይቅር የማይባል ኃጢአት የለም። በመሰረቱ አዳም አታድርግ የተባለውን ዕፀ በለስ በልቶ ከፈጣሪው ጋር ተጣላ። ምንድን ነው ያደረገው? እሱ ምኞቱ ፍላጎቱ ምን ለመሆን ነው ከተባለ አምላክ ለመሆን ነው። አስቡት፣ ያችን ዕፀ በለስ እኮ ሲበላ ዲያብሎስ ምንድን ነው ያለው? ይሄን ዕፀ በለስ ለምንድን ነው አትብሉ የተባላችሁት አሉ። የሞት ሞትን ትሞታላችሁ ብሎ ነው ፈጣሪያችንን ይሄን አትብሉ ያለን አለ። አይደለም ልትሞቱ አይደለም፣ አምላክ ስለምትሆኑ ነው ያለው። ስለዚህ ይሄን ዕፀ በለስ ብትበሉ አምላክ ትሆናላችሁ አላቸው። እየቸኮሉ ያን ዕፀ በለስ አዳምና ሔዋን በሉ ይላል። ምን ለመሆን ነው የበሉት? አምላክ ለመሆን። አምላክን አስወግደው፣ ይህ ማለት በሌላ አነጋገር ሎቱ ስብሐት ክብር ይግባውና የእርሱን አምላክነት ገልብጠው እነሱ አማልክት ለመሆን ነው የበሉት አይደለ? ግን አልተቻለም መሆን። እግዚአብሔር እንደነገራቸው የሞት ሞትን ነው የሞቱት። ከእግዚአብሔር ተለዩ፣ የነበራቸውን ሁሉ አጡ። ኋላ ግን ጥፋታቸውን አምነው ተረድተው ተመልሰው ንስሐ ገብተው አልቅሰው እግዚአብሔር ሲለምኑት እንደውም ሰው ሆኖ ሞቶ ተቀብሮ ነው ያለው። ተቀብሮ ተነስቶ ስጋውን ደሙን ሰጥቶ ነው ያለው። ስለዚህ አዳምና ሔዋን አምላክ ለመሆን እንኳ ተመኝተው ኃጢአት ሰርተው ሲመለሱ ኃጢአታቸው ተሰርዮላቸው አምላክ ሞቶ ሰው ሆኖ ሰው ካደረጋቸው ቅንድቧን የተቀነደበች ሴት ስህተት መሆኑን አውቃ ንስሐ ገብታ ባለማወቅ ነው የሰራሁትን ኃጢአት ከእግዚአብሔር ጋር አስታርቁኝ ብላ ንስሐ ብትገባ ለምን ነው የማይሰረይላት ኃጢአት? አይሰረይላትም ሊባል ይችላል? አይባልም። በእውነት በእርግጥ አሁን ቅንድቧን ለምን ተቀነደበችው፣ ከምን አንጻር ተቀነደበችው የሚለው ሌላ ጥያቄ ሆኖ ማለት ለምን እንዳደረገችው እሷ ናት የምታውቀው። ለምን እንደሰራች ወይ ሲያደርጉ አይታ ሊሆን ይችላል፣ ወይ ሕፃን ሆና እየተጫወተች ሊሆን ይችላል፣ ወይ ለጌጥ ብላ ያደረገችው ሊሆን ይችላል። እኛ አናውቅም። ዞሮ ዞሮ በጥቅሉ ግን የማይጠቅም መሆኑን አውቃ ተረድታ ከእግዚአብሔር ጋር የሚያጣላ መሆኑን አውቃ ስህተት መሆኑን ተረድታ በማወቅም ባለማወቅም እንዳደረገችው ካመነች በኋላ ንስሐ ከገባች ከተመለሰች የማይሰራ ኃጢአት የለም። በእውነቱ ተመለሱ፣ እኔም እመለሳለሁ ይላል የሚሰራው ጌታ እግዚአብሔር። በምን እንመለሳለን ትሉኝ ከሆነ በንስሐ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል። ስለዚህ ይቅር የማይባል ኃጢአት የለም። እኛ ግን ይቅር ለመባል ዝግጁ ነን ወይ የሚለው ትልቁ ጉዳይ ነው። አዳምና ሔዋን ተመለሱ፣ እግዚአብሔር ይቅር አላቸው። ዳዊት ተመለሰ፣ እግዚአብሔር ይቅር አለው። ጴጥሮስ ተመለሰ፣ እግዚአብሔር ይቅር አለው። አልመለስም ያለ ይሁዳ ዝም ብሎ ቀረ። ዲያብሎስ ዝም ብሎ ቀረ። ፈቃደኛ ስላልሆኑ ነው። ቢመለሱ እኮ እግዚአብሔር ችግር የለበትም። እውነት ለመናገር ይቅር ለማለት የይቅርታ የምህረት አምላክ፣ መዓቱ የራቀ ምሕረቱ የበዛ አምላክ ነው እግዚአብሔር አይደለ? ግን እምቢ ስላሉ ቀረባቸው። እኛም ፈቃደኞች ከሆን እግዚአብሔር ይቅር ለማለት ዝግጁ ነው ለማለት ነው። ንስሐ የማይሽረው ኃጢአት አለ የለም? የለም ነው። ንስሐ የማይሽረው ኃጢአት የለም። ንስሐ ይሽረዋል። በንስሐ ኃጢአት ሁሉ ይሰረያል ነው። ባለማወቅ ብትቀነደድ ንስሐ መግባት አለባት? አዎ። በማወቅ ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ እኮ ነው የሚለው ቃሉ። በዛ ስለሆነ የህሊና እረፍት ለማግኘት ንስሐ ገብቶ ከእግዚአብሔር ጋር መታረቅ ይቻላል ለማለት ነው። የበለጠውን መረጃ ደግሞ በ0960216566 ደውለው ሊያናግሩን ይችላሉ ለማለት ነው። የመከረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። ይቆየን።